ቀላል መስሎ ገዳይ ጠላታችን ስለሆነ ነው። ብዙ ጊዜ መንግስታት የሚሞኙት ጠላትን አቅለው ያያሉ። አቅለው ያዩት ጠላት አሁን በዚህ ዓለም ዙሪያ በታሪክ ስናይ መጨረሻ ያጠቃቸዋል፣ ሀገር ያፈርሳል እና ሳይቃጠል በቅጠል የሚባል አለ በሀገራችን። እና ዋናው በእነዚህ ላይ ያተኮርኩበት ምክንያት ሌሎቹ ንስሐ ይገባቸዋል፣ ቢያንስ ቢያንስ ንስሐ ይገባባቸዋል። አሁን ለምሳሌ መግደል፣ ማመንዘር፣ መስረቅ በመሳሰሉት አሁን በሐሰት መመስከር፣ አሁን ትናንት ስንል የነበረው በመሳሰሉት አሁን ሰው መቼም ንስሐ ይገባል፣ ያው እግዚአብሔር የፈቀደለት። ግን በጣም በሚያሳዝን ሁኔታ እነዚህ ኃጢአቶች ከመለመዳቸው የተነሳና እንዲያውም ከኃጢአተኝነት ወደ ጽድቅ ተገልብጠው በሰው አመለካከት እየታዩ ስላሉ፣ ይሄ ደግሞ የሰይጣን ሽንገላ በመሆኑ እዚያ ኤፌሶን ምዕራፍ 6 ቁጥር 10 ላይ ይህን የሰይጣንን የዲያብሎስን ሽንገላ ተቃወሙት። ይሄ በጣም ነው የሚጫወትብን በሽንገላ ነው። እና ይህ እኮ ቀላል ነው፣ ይሄ ምንም አይደለም፣ ይህን ብታደርግ ደግሞ በቀጥታ የመንግስተ ሰማያት ቁልፍ በእጅ ነው፣ እንደዚህ እያለ ትናንት የተማርነውን ሁሉ አሁን መላከ ሳይል ሲያስተምሩን ትናንት ያ ባህታዊ አሁን ዘግቶ ይኖር የነበረ ባህታዊ በቃ የራሱን ስራ ለመንግስተ ሰማያት ዋጋ እንደሚሆን ቸርነትንማ ለሰብአ ለማድረግ ነው። ይሄ ሽንገላ ነው፣ እየሸነገለ ነው። አንተ እኮ ቅዱስ ነህ፣ አንተ እኮ ከሌላው የተለየህ ነህ፣ አንተ በስራ የእግዚአብሔር መንግስት የምትወርስ ሰው ነህ እያለ ይሸነግላል። እንግዲህ ሽንገላ ማለት ያው ማታለል ማለት ነው። እና ስለዚህ በጣም አልፎ ተርፎ ስድብን ያህል ትልቅ ርኩሰት፣ ትልቅ ኃጢአት፣ መሐላን ያህል ትልቅ ኃጢአት፣ እርግማንን ያህል ትልቅ ርኩሰት፣ ውሸትን ያህል ትልቅ ኃጢአት፣ እነዚህን ሁሉ እንደ ቀላል አድርጎ እያሳየን ነው ያለ። እነዚህ ደግሞ በጣም ገዳዮቻችን ናቸው። ገዳዮቻችን የሆኑበት ምክንያት ከሁሉም የከፉ በየደቂቃው ሊያጠቁን የሚችሉ ስለሆኑ ነው። አሁን ለምሳሌ አንድ ሰው ላመንዝር ቢል በምኞት ካልሆነ በቀር በገቢር ገና ስንት ጥሮ ወድቆ ተነስቶ ቦታ ፈልጎ ጊዜ አመቻችቶ ምናምን ያ እስኪደርስለት ድረስ የመመለስ እድል ያገኛል። የመስረቅም እንደዚሁ የመመለስ እድል፣ የመግደልም የመመለስ እድል ብዙ ጊዜ ይሰጣል። እነዚህ ግን ጊዜ የማይሰጡ አደገኞች ናቸው። መቼ እንደሚከሰቱ አይታወቅም። ለምሳሌ አንድ ሰው ሆን ብሎ ሂሳብ አድርጎ አይደለም የሚዋሸው። ድንገት በሆኑ ነገሮች ይዋሻል። ድንገት በተፈጠሩ ነገሮች ይምላል። ድንገት በተፈጠሩ ነገሮች ይሳደባል። ድንገት በተፈጠሩ ነገሮች ይራገማል። እና በጣም ጥንቃቄ ልናደርግባቸው የሚገቡ ቀላል መስለው የሚጎዱ፣ የሚያጠቁ፣ የሚያሸንፉ ጠላቶች ስለሆኑ ነው።
ብፁዕ አባታችን እዚህ ላይ እንደው አብረው እንዲያብራሩልን የምፈልገው ምክንያቱም ትላንትናም ፍንጭ አንስተዋል። ለምሳሌ የዓለም ጦርነቶች የሚነሱት በአንደበት ነው ብለዋል እና በጣም በሚገርም ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ስድብን ከምን ጋር ነው ያገናኘው? ከመግደል ጋር ነው። ለምን? ምክንያቱም በቀደመው አትግደል እንደተባለ ሰምታችኋል ካለ በኋላ ነገር ግን ወንድሙን እንዲህ ብሎ የሚሳደብ ብሎ ነው የሚናገረው። እና ምንድን ነው ስድብ አደገኛነቱ ምን ላይ ነው? ብፁዕ አባታችን?
ስድብ አደገኛነቱ ወይ የመግደል ዋናው ይኸው ስድብ ለምሳሌ ኒኩሌር ቦምብ ነው ነው። ስድብ ኒኩሌር ቦምብ ነው። ስድብ ራሱ ሲሰድብ ደግሞ ሲሳደብ ደግሞ በቃ ቁልፉን ተጫነው ማለት ነው። የዓለም እንግዲህ ኒኩሌር ቦምብ ቁልፍ የሚይዙ እንግዲህ መሪዎች ናቸው። ለምሳሌ የአሜሪካ ኒኩሌር ቦምብ ቁልፍ በጆ ባይደን እጅ ነው የሚባለው። እና ምንድን ነው ስድብን ለምሳሌ እንደ ኒኩሌር ቦምብ እንውሰድ። ሰው ከተሳደበ በቃ ፈነዳ ማለት ነው። ከፈነዳ ደግሞ ያው ወደ መግደል ይደርሳል ማለት ነው።
መግደል ብቻ አይደለም፣ አየሩን ያበላሸዋል፣ ሕይወት ያለውን ነገር ሁሉ ያጠፋል። እና ስለዚህ እንዲያውም በእውነቱ ልትመጣበት እንደሆን ወይም አልፈው እንደሆን አላውቅም እንጂ በኦሪቱ አትግደል እንደተባለ ሰምታችኋል ብሎ ነው የሚጀምረው ጌታ።
አዎ።
እኔ ግን እላችኋለሁ በወንድሙ ላይ የተቆጣ ፍርድ ይገባዋል። ከቁጣ ነው የሚጀምረው። ቁጣ ነው። እንዲያውም ገላትያ 5 ላይ ወደ እግዚአብሔር መንግስት እንዳንገባ ከሚከለክሉ ነገሮች አንዱ ቁጣ ነው። አሁን ቁጣ ኃጢአት አይመስለንም። ስለ ቁጣም ንስሐም አንገባም ጨርሶ። ቁጣ ምንም አይመስለንም። እንዲያውም አንዳንድ ጊዜ እንዲያው አንዳንድ ባህታውያን የምንላቸው ወይም ካህናት ወይም ደግሞ ቆራቢያን ወይም ደግሞ እንደ ቶሎ ቶሎ የሚቆጡ ከሆነ አይ ንጽህናው እኮ ነው ቁጡ ያደረጋቸው የሚባል ሽንገላ አለ። ሰው ንጽህና ካለው ለምን ይቆጣል? ቁጣ እኮ ንጽህናን ከሚያሳድፉ ነገሮች ዋናው ቁጣ ይልና ከዚያ ወንድሙን ጨርቃም ማለት የድሪቷም ቅማላም እንደማለት ያለው ብሎ የሚሳደብ የአደባባይ ፍርድ ይልና ደንቆሮ ብሎ የሚሳደብ የገሃነም ፍርድ። ይሄ ጌታ ቃል ነው። ስለዚህ አሁን ይሄ እንደ ቀላል ሆኖ ነው የታየው። ሲለመድ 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 አሁን በጣም ቀላል ነገር ሆኖ አሁን እንዲያውም ደንቆሮ ብሎ መሳደብ በጣም ቀላል ነገር እንዲያው ኃጢአት መስሎም አይታየንም። ደግሞ ይሄ በብዛት በብዛት ደግሞ በቤተ ክርስቲያን ነው እንደዚህ አይነት በቤተ ክርስቲያን በካህናት አንደበት፣ በአባቶች አንደበት፣ በቆራቢያን አንደበት፣ በመነኮሳት አንደበት ነው የሚከሰተው። ምዕመናን ደግሞ ከኛ አንደበት ይሄን ከሰሙ ምን ያርጉ እነሱ? ወላጆች ማለት ልጆች ከወላጆች የሚሰሙትን ነው፣ ከወላጆች አንደበት የሚሰሙትን ነው የሚደግሙት። ምዕመናን ደግሞ ከኛ የሚሰሙትን ነው የሚደግሙት። እና በጣም እዚህ ላይ ያተኮርኩበት ምክንያት ዋናው እንደው የዚህ የመግደል ከመግደል የበለጠ መቼም ትልቅ ኃጢአት የለም። መግደል ከባድ ነገር ነው። ለምሳሌ ዮሐንስ መልእክት ምዕራፍ 3 ላይ ወንድሞች ሆይ አለ ዮሐንስ፣ እኛ ወንድሞችን ስለምንወድ አለ ከሞት ወደ ሕይወት እንደተሻገርን እናውቃለን ይልና ወንድሙን የማይወድ በሞት ጥላ ስር ይኖራል ይልና ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ሳይሳደብ እንኳን በመጥላት ብቻ እንኳን ተሳድቦ በመጥላት ብቻ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ ነው የሚለው ነፍሰ ገዳይ ደግሞ በእግዚአብሔር ዘንድ ምሕረት እንደሌለው ታውቃላችሁ ነው የሚለው። እንዲያው በንስሐ እግዚአብሔር ይቅር ሲል ካልሆነ በቀር እንደ ዳዊት ዳዊትን መቼስ ኦርዮንን አስገድሎ ይቅር እንደተባለ እናያለን። እና ፍጹም ንስሐ ካልገባ በቀር በጣም ከባድ ነው። ነፍሰ ገዳይ ደግሞ በእግዚአብሔር ዘንድ እንዲያው ምሕረት እንደማይደረግለት ታውቃላችሁ ነው የሚለው። ስለዚህ ነፍስንም ለመግደል ለከፍተኛው ለዋናው ኃጢአት የመጀመሪያው የኃጢአት መነሻው ቁጣ ስለሆነ ስድብ ስለሆነ ነው። ስድብ በጣም በጣም ከባድ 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 ኃጢአት ነው። ስድብ በጣም ከባድ ኃጢአት ነው። አሁን ማንነትን ምክንያት አድርጎ መሳደብ፣ የተፈጥሮ ጠባይን ምክንያት አድርጎ መሳደብ፣ የተፈጥሮ ውበት መልክን፣ ቁመትም ይሆን ውፍረትም ይሆን የተፈጥሮን እግዚአብሔር የሰጠውን የተፈጥሮን ነገር ምክንያት አድርጎ መሳደብ እንኳን በተፈጥሮ ደግም ይሁን መልካምም ይሁን መጥፎ እንኳን በተፈጥሮ ከእግዚአብሔር ያገኘውን ቀርቶ ሰው በራሱ ስህተት እንኳን መጥፎ ስራ ሲሰራ ቢታይ ስደብ የሚል ነገር የለም። ሰውን በድክምት ቃል በፍቅር መለወጥ ነው እንጂ በስድብ መለወጥ አይቻልም። በስድብ ደግሞ ያን ሰው መመለስ አይቻልም። ስለዚህ በእውነቱ አሁን በሀገራችን ብዙ 50 ዓመት ሙሉ በእኛ እድሜ የፖለቲካ ድርጅቶችን አይተናል። ከዩኒቨርሲቲ እየወጡ ነው በየፊናቸው ጫካ ይገቡ። አሁን ቢመረመር ለዚያ ሁሉ መነሻው ስድብ ነው የሚሆነው።
እውነት ነው።
ቢመረመር ስድብ ነው የሚሆነው። ወይ ማንነቱን ምክንያት አድርጎ ወይም ደግሞ አኗኗሩን ምክንያት አድርጎ ወይም ደግሞ የእውቀት ደረጃው ምክንያት በሆነ ምክንያት ብቻ ቅድም እንዳልከው አሁን ጎሳን ምክንያት አድርጎ ቋንቋን ምክንያት አድርጎ ሲሳደብ ከዚያ በኋላ ያ ተሰዳቢ ያኮርፋል እና ወደ ፖለቲካ ይቀይረዋል። ይህ መቼም አጋንንት የሚጠቀሙበት ስልት ስለሆነ ነው። በነገራችን ላይ መቼም በሰማይ ታላቅ ሰልፍ እንደነበረ ራእይ 12 ይነግራል እና ከብዙ ውጊያ በኋላ ውጊያው በዲያብሎስ እና በቅዱስ ሚካኤል መካከል ነው። ቅዱስ ሚካኤል ሰራዊቱን አስከትሎ ዲያብሎስም ክፉዎች መናፍስት ሰራዊቱን አስከትሎ ነው ውጊያ የገጠመው በሰማይ። የእግዚአብሔርን ስም የያዘ ስለሚያሸንፍ ያው ቅዱስ ሚካኤል እንዳሸነፈ ይነግረናል። እና ሲሸነፍ ዲያብሎስ ከሰማይ ወደ ምድር እንደተጣለ፣ እንደወደቀ፣ እንደተዋረደ ይነግረን እና ሰማያት ደስ ይበላችሁ፣ ወንድሞቻችን በቀን በሌሊት ይከሳቸው የነበረ ታላቁ ጠላት፣ ታላቁ ዘንዶ፣ ወንድሞቻችን ከሳሽ ከሰማይ ወደ ምድር ተጣለላችሁ፣ ደስ ይበላችሁ ይልና ነገር ግን ለምድርና ለባህር ወዮላቸው ነው። ለምን? ታላቁ ዲያብሎስ እስከ ሰራዊቱ ወድቆባቸዋልና። ስለዚህ አሁን ዓለምን እያንገላቱት ያሉት ዲያብሎስና ሰራዊቱ መናፍስት እንደሆኑ ይሄ ግልጽ ነው። ኤፌሶን 6 ላይ የምናየው ይሄን ነው። እነሱ ግን ምክንያት ሳያገኙ ቀዳዳ ሳያገኙ አይገቡም። እና እነሱ ሁልጊዜ የሆነ መግቢያ ሲያገኙ ነው። የሰው ልጅ በነፃ ፈቃዱ በር ሲከፍትላቸው ቀዳዳ ሲያሳያቸው ነው የሚገቡ እንጂ በክርስቶስ የተሸነፉ ናቸው። በተለይ በአዲስ ኪዳን በክርስትናው ዓለም አሁን በክርስቶስ ደም የተሸነፉ ስልጣናቸው ሁሉ ተገፎባቸዋል ከአማኞች። ግን እኛ መንገዱን ስንጠርግላቸው በሩን ስንከፍትላቸው ይገባሉ እና በሚከፈትላቸው በር በሚያገኙት ቀዳዳ ሁሉ እየገቡ አጋንንት ናቸው የሰው ልጆችን አሁን በእውነት እየጎዱ ያሉት። እና ስለዚህ እኔ እዚህ ላይ እንዲያው ማተኩርበት ምክንያት እና እንደ ቀላል አልነየው ምለው ዋናው መርዞ እዚህ ላይ ስለሆነ መርዙ ስሩ እዚህ ላይ ነው። ስሩ እኮ ከተነቀለ ሌላው ሁሉ ይቀላል። እና ዋናው ዲያብሎስ እነዚህን ነገሮች እንደ ቀላል አድርጎ አሳይቶ እኛን እየጎዱ ስላሉ መቼም የክርስቶስ የመድኃኔዓለም መገለጥ እኮ የዲያብሎስን ስራ ለማፍረስ ነው አይደል የሚለው?
እውነት ነው።
የእኛ ደግሞ በእግዚአብሔር ቃል በወንጌል መሰየም የእሱን ክፉ ስራ በተለይ በሽንገላ እየተጫወተብን ያለውን ማጋለጥ ነው። ስለዚህ እንዲያው የምችላትን እግዚአብሔር መንፈስ ቅዱስ መቼስ እንዲያው ያው ያሳየኝን ያህል የአቅሜን እያንዳንዳችን የአቅማችን እንደምናበረክተው የአቅሜንም የሰጠኝን ለማቅረብ ያህል ነው። እነዚህ ናቸው እነዚህ ብቻ ናቸው ማለት አይደለም፣ ግን እንደ ቀላል ስለተቆጠሩ እና ቀላሎች አይደሉም፣ ገዳዮች ናቸው እያልኩ ነው።
ብፁዕ አባታችን እውነት ነው። ምክንያቱም ወንጌሉን ስናይ አሁን ያሉልን ነገር ነው የሚያስረግጥልን። ደግሞ ደጋግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲያስተምር እናያለን። እንዲያውም የማቴዎስ ወንጌል ምዕራፍ 15 ላይ ምንድን ነው የሚለው? ሰውን የሚያረክሰው ነው የሚለው። እንዲያውም ማለት ከዚህ ከአፍ ዝም ብሎ እንደ ቃል ስለወጣ ብቻ ሳይሆን ከውስጥ ስለሆነ ከልብ ስለሆነ ልብን ያረክሳል፣ ስጋን ያረክሳል፣ አይምሮን ያረክሳል ብሎ በዝርዝር የተናገረው እዚያ ላይ ምንድን ነው የሚለው? ሰውንም የሚያረክሰው ያ ነው። ከልብ ክፉ ሀሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል እና ሰውን የሚያረክሰው ይህ ነው ብሎ ሲናገር እናያለን።